የ capital market ን በሚመለከት ከወደ አሜሪካ የሚጻፉ ጽሁፎች፣ የሚነገሩ ንግግሮች እና ከወደ ጀርመን የሚነገሩ ንግግሮች አንድና ያው አይደሉም። ሁለቱን balance አድርጎ ማየት ያስፈልጋል። በዚህ market ውስጥ የባንክን ሚና አጉልተው 70 80% የሚጠቀሙ ሀገራት አሉ። የ capital market ን ደግሞ በዚሁ 70 60% share እንዲኖሩ የሚያደርጉ ሀገራት አሉ። ኢትዮጵያ ከአንደኛው ወገን ብቻ ከተማረች በሁለቱም መጠቀም የሚገባትን ነገር ስለሚያሳጣት በባንክ ስርዓት ውስጥ የነበረው ስራ ገና ማደግ ያለበት፣ ገና መዘመን ያለበት፣ ገና መላቅ ያለበት ስለሆነ capital market የባንክን ስርዓት አይተካም። Capital market የባንክ ክፍተቶችን ይሞላል። የ capital market እድገት ቢኖረውና በጣም በርካታ ሀብት ማንቀሳቀስ ቢችል ያ ሁሉ ሀብት የሚንቀሳቀሰው በባንክ ስርዓቱ ስለሆነ ባንኮችንም ያሳድጋል ማለት ነው። ተደጋግፎ የሚያድጉ ነገሮች እንጂ የሚተካኩ ስላልሆኑ አልፎ አልፎ የሚታዩ ስጋቶች ከወዲሁ ትምህርት ቢወሰድባቸው መልካም ነው። ከ capital market አንጻር ብዙ ስጋት ሊገባቸው አያስፈልግም። መንግስት በጣም ትላልቅ ኩባንያዎች አሉት። በአፍሪካ ቅድም እንዳነሳሁት ያሉት ትላልቅ ኩባንያዎች በዚህ ስርዓት ውስጥ የሚመዘገቡና የህዝብ ሀብት ህዝብ የሚሸጥ የሚገዛባቸው፣ transact የሚያደርግባቸው ኩባንያዎች ስለሚሆኑ የኢትዮጵያ ኢንቨስተሮች፣ አዳዲስ ኢንቨስተሮች፣ ወጣቶች risk ለመውሰድ የማይፈሩ ደፋሮች ስለሆኑ በአጭር ጊዜ ውስጥ ስመጥር ኩባንያ እንደምትሆኑ ምንም ጥርጥር የለውም። ያ ውድቀት እንዳያጋጥም ነው ላለፉት 2 ዓመት ተኩል ገደማ ሰፋፊ ጥናቶች፣ የህግ ማውጣት ሂደቶች፣ ተጨማሪ ተቋም ማጠናከርና human capital ማጠናከር ያስፈለገበት ምክንያት ብዙ አስልተን አስበን እንድንጀምር፣ ከጀመርን ደግሞ fail እንዳናደርግ ከነበረን ፍላጎት ነው። የ economic reform ኡም አሁን እየታየ ያለው ውጤት የመጣው በዚሁ መንገድ ነውና ስጋት ሳይገባን በቁጭት መንፈስ ልንሰራ ይገባል። ያ ቁጭት በአባቶቻችን የታየ አሁን በእኛም የሚደገም ወደ ልጆቻችን የሚሸጋገር መሆን የለበትም። የዛሬ 100 ዓመት ገደማ ወይም በፊት ፊታውራሪ ተክለ ሐዋርያት ተክለ ማርያም ወደ አውሮፓ ለመሄድ ከዚህ ተሳፍረው ጅቡቲ ሄደው ከጅቡቲ በመርከብ ወደ አውሮፓ ሊሄዱ በሚጠብቁበት ሰዓት ጅቡቲ ላይ መርከብ የሚጠብቁ በርካታ ሰዎች መርከቡ መጣ በሚል እልልታ፣ ደስታ፣ ጩኸት ሲያሰሙ ፊታውራሪ ግን መርከቡ መለየት አልቻሉም። የታል መርከቡ ብሎ ይጠይቁ ነበር። ኋላ ያውሎት መርከቡ ያኛው ነው ሲባሉ ያ የተራራ ጉማጅ የሚያክል ነገር ነው ወይ መርከብ? አዎ እሱ ነው ሲባሉ ለረዥም ጊዜ እንዳዘኑ እንዳነቡ አባቶቻችን ይሄንን ሳያውቁ ይሄንን ሳይሰሩ የት ከርመው ነው እኛ ለመገልገልም ለመስራትም በዚህ ልክ የምንደናገረው ብለው ማለፋቸውን ጽፈውታል። አሁን capital market ሲባልም እንደ ጉማጅ ተራራ የሚያስደነግጠን መሆን የለበትም። Artificial intelligence ሲባልም እንደዚሁ መሆን የለበትም። መድፈር፣ መሞከር፣ ለልጆቻችን የሚገባቸውን ሀገር ማስረከብ ይኖርብናል። ይህን ለማድረግ በእኛ በኩል ቁርጠኝነቱ አለ፣ ፍላጎቱ አለ። ለቢዝነስ ሰዎች ላረጋግጥላችሁ የምፈልገው በቴሌኮም እንዳሳካነው፣ በህዳሴ እንዳሳካነው፣ አየር መንገዳችን ላይ እንዳሳካነው፣ በብዙ ስራዎቻችን ላይ ተሳክቶ እንዳየነው capital market ይሳካል። እንዳያመልጣችሁ ተሽቀዳድማችሁ ጀምሩት። አመሰግናለሁ።
ኢትዮጵያ በይፋ የካፒታል ገበያዋን ጀምራለች።